ኢትዮጵያ ማለት ትርጉሙ ምን እንደው ታውቃለህ?
የተቃጠለ ፊት።
አደል? ልጄ፣ ኢትዮጵያ የተመሰረተችው በጊዮን መፋሰሻ በጣና ሐይቅ ዳር ነው። የመሰረታትም የካህኑ የመልከ ጼዴቅ ልጅ ኢትኤል ነው። ለኢትኤልም እግዚአብሔር በተራራ ላይ ተገልጾለት ስሙን ከኢትኤል ወደ ኢትዮጵያ ቀይሮለት በጊዮን መፋሰሻ ጣና ሐይቅ ላይ አገር እንዲመሰርት ይጠቁመዋል። ኢትኤልም እግዚአብሔር በሰጠው ስም ኢትዮጵያ ብሎ በጣና ሐይቅ አገር መሰረተ። ኢትዮጵ ትርጓሜው ቢጫ ወርቅ፣ ስጦታ ለእግዚአብሔር ማለት ነው። ስለዚህ ልጄ፣ የሁላችንም የኢትዮጵያውያኖች የዘር ግንድ አባታችን ኢትኤል ወይንም ኢትዮጵ ነው። ኢትኤልና የእሱ ልጆች በጣም ጥበበኛ ስለነበሩ መላውን አፍሪካ በማስተባበር አገር ቆርቁረው በአባታቸው ስም ኢትዮጵያ ብለው አሰይመው ልክ እንዳሁኑ አሜሪካ ኢትዮጵያ የተሰኘ ሀያል አገር መሰረቱ። የአሁኑ አፍሪካ የድሮው የኢትዮጵያ ልጆች በምድር ላይ ሀያልና ጥበበኛ ስለነበሩ በዚህ ዘመን አውሮፓውያኖች አፍሪካውያንን በቅኝ ግዛት እንደያዙት ያንተ አባቶች ደግሞ አውሮፓውያኖችን በቅኝ ግዛት ለረጅም ጊዜ ገዝተዋቸው ነበር። ያንተ አባቶች በጣም ጨዋዎች ስለነበሩ ልክ እንደነሱ ለመዝረፍ አልነበረም ቅኝ ግዛት የሚይዙት፣ ጥበብና የእግዚአብሔር መንገድ ለማሳየት ጭምር እንጂ። ስለዚህ ተለምነው ነበር ዓለምን የሚገዟት። በጣም የሚገርምህ ልጄ፣ አውሮፓውያኖች አፍሪካን ቅኝ ግዛት ከመያዛቸው በፊት ይህ የአፍሪካ ካርታ ኢትዮጵያ ይባል ነበር።